ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወቅታዊና ሀቀኛ መረጃዎችን በመረጃና በማስረጃ አስደግፈን ለእናንተ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe ማድረጋችሁ እንዳትረሱም ከወዲሁ እናሳስባችኋለን። ምክንያቱም ሲባል የኛ የዩቲዩብ ቻናላችን እውነትን ብቻ የሚናገር፣ ወገንተኝነት የሌለው፣ ሀቅን የሚያወጣ ሚዲያ ስለሆነ ብዙዎች ሀገራችንን የሚጠሉ ጽንፈኛ የሆኑ አካላቶችና ሚዲያዎች በእኛ ሚዲያ ላይ ሪፖርትን በማድረግ ላይ ይገኛሉ። ስለዚህም የእናንተን የወዳጆቻችንን እርዳታ ስለምንፈልግ እናንተም የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ወዳጅነታችሁን ተደራሽነቱንም እንድታሰፉ በዚሁ እናሳስባለን። ወደ ፕሮግራማችን እናቀናለን።
በአማራ ፋኖ ቋራ ክፍለ ጦር ይሁለት ስንደመራውን ክተት ቢታወጅ በወር ውስጥ አሁን አዲስ አበባ አንገባም አንገባም? በቃ።
እንግዲህ ዛሬም ለእናንተ ለአድማጭ ተመልካቾቻችን ወቅታዊ የሆኑ መረጃዎችን ይዘን መጥተናል። እንግዲህ ቪዲዮ መግቢያው ላይ እንግዲህ ስንመለከት አንድ ቪዲዮ ተመልክተናል። በዛም ላይ ሲናገር ሁላችንም ክተት ብናውጅ አሁን በዚህ ሰዓት አዲስ አበባ መግባት እንችላለን አንችልም እያለ አንድ የፋኖ አመራር ሲናገር እንሰማለን። ሰራዊቱም ደግሞ ከስር ተቀምጦ እንገባለን እያለ በአንድነት ሲናገር እንሰማለን። እንግዲህ ይህ አዲስ አበባ እንገባለን የሚባለው ፉከራ ከተጀመረ almost ከአንድ ዓመት በላይ አስቆጥሯል። እንግዲህ አዲስ አበባ ለመግባት አይደለም፣ ነገር ግን ከራሳቸው ቀጠናና አካባቢ ወጣ ብለው ለመንቀሳቀስም ራሱ አቅም እንዳላገኙ እየተመለከትን እንዳለ ይገኛል። እንግዲህ ዛሬ ለእናንተ ለአድማጭ ተመልካቾቻችን በደንብ ትኩረት አድርጋችሁ እንድትሰሙት እንድትከታተሉ የምንፈልገው ይህ አዲስ አበባን እየተመኘ ያለ የፋኖ ኃይል እና አመራርና እንዲሁም ቡድን አሁን በምን አይነት ደረጃ ላይ ነው ያለው ብለን ስንመለከት completely የፈረሰና የተበታተነ አንድነቱንም ያጣ አደረጃጀት ሆኖ እንመለከተዋለን ማለት ነው። ይህንንም ስንል ደግሞ ሁሌ እንደምታውቁን እኛን በመረጃና በማስረጃ ለእናንተ ደርዙን ጠብቀን የምናቀርብላችሁ ነው። እንግዲህ ይታያችሁ ይህ የአማራ ፋኖ ትግል የሚሉት በእነሱ አጠራር፣ ነገር ግን በእኛ አጠራር የዘር ማጥፋት እንቅስቃሴን ከጀመሩ፣ ምክንያቱም ዓላማቸው የኦሮሞና የተለያዩ ማህበረሰቦችን ዘር ማጥፋት ስለሆነ፣ ይህንን ትግላቸውን ከጀመሩበት ሰዓት ጀምሮ ስንመለከት የፋኖ አመራሩም ይሁን ሰራዊቱም ይሁን በአንድ chain of command ስር ሲንቀሳቀስ ተመልክተን አናቅም። አንድ እንኳን የጋራ የሆነ ሀሳብም የላቸውም። ተውት አመራሩንና፣ ነገር ግን አንድ እንኳን ወጥ የሆነ አስተሳሰብ ወይም ደግሞ የትግል ዓላማ የላቸውም። እንግዲህ እነሱን አንድ የሚያደርጋቸው አንድ ነገር ቢኖር እሱም አማራ የሚለው ቃል ነው። አማራ ይበሉ እንጂ ሁሉም የየራሳቸውን የጎጥና የአካባቢን ይዘው እንደሚንቀሳቀሱ ደጋግመን ለእናንተ ለአድማጭ ተመልካቾቻችን በመረጃና በማስረጃ አቅርበንላችሁ ነበር። እንግዲህ ዛሬም የምንመለከተው ከባለፈው ቪዲዮ የቀጠለውን ሀሳባችንን ነው። በባለፈው ቪዲዮ ላይ እንደተመለከትነው የእርስ በእርስ ጦርነት ውስጥ እንደገቡና ፋኖ ራሱ እርስ በእርስ እየተዋጋ እንደነበረ በመረጃ በማስረጃ እንዲሁም በቪዲዮና በፎቶ እናንተ አቅርበንላችሁ ነበር። እንዲሁም ደግሞ በስልክ የተደረገውን ቃለ ምልልስ ጭምር ማለት ነው። ይህን ሁሉ በማስረጃ ለእናንተ እንደዚህ አድርገን እናቅርብ እንጂ አንዳንድ ጽንፈኛና ጭፍን የሆነ አመለካከት ያላቸው፣ እውነትን ለመረዳት የማይፈልጉ የጽንፈኛው ኃይሎች እንዲሁም ደግሞ አባላቶች በ comment ላይ ለእኛ ያቀረቡልንን ወይም ደግሞ የሰጡንን comment መመልከት በቂ ነው። እስቲ ከ comment ኦቹ መካከል ከፕሮግራማችን በፊት እነዚህን comment ኦች እንመልከት። እንግዲህ በዚህ comment ላይ እንደምትመለከቱት ምን ብሎ ነው የሚናገረው? አታጭበርብር፣ መፋጨት ያለ ነው፣ ነገር ግን ነጥሮ ይወጣል እያለ ይናገራል ማለት ነው። እንግዲህ ይታያችሁ እኛ ስናቀርብላችሁ በመረጃና በማስረጃ በዚህ አካባቢ እንደዚህ አይነት ነገር እርስ በእርስ ፋኖ ተገዳድሏል ብለን ቪዲዮ አቀረብን። እንግዲህ ቪዲዮ የነበረው አሰግድና መከታው መካከል የለየለት ጦርነት ውስጥ እንደገቡ ተናግረን ነበረ። አሰግድና መከታው ባደረጉትም ጦርነት ማጀቴ ላይ ወይም ደግሞ በማጀቴ ከተማ አካባቢ በተደረገው ግጭት የመከታው ሰራዊቶች የአሰግድን ቤት ተቆጣጥረው ንብረቱን እያሳዩን እየጣሉ እየሰበሩ ስኳር እየደፉ ይህን ሁሉ ነገር ይዘው ነው እነሱ እየታገሉ ያሉት እያለ እየተናገረ፣ ድንቄም ደግሞ አልጋ ላይ እየተኙ ትግል፣ ሰው እኮ ትግል ማለት በረሃ ወርዶ ነው እያሉ የሚናገሩትን ቪዲዮ ስናሳያቸው እነሱ ግን የሚመልሱልን መልስ ይህንን ነበር። ምንድን ነው የሚል ነው ሲባል እርስ በእርስ መፋጨት ያለ ነው።
እርስ በእርስም መጋደል ያለ ነው፣ ነገር ግን ነጥሮ ይወጣል እያሉ ነው እየነገሩን ያሉት ማለት ነው። ይታያችሁ፣ በማጀቴ የፈሰሰው ደም፣ በማጀቴ የሞቱት ሰዎች እሰይ እንኳን ሞቱ እያሉን ነው እንግዲህ እነዚህ የጽንፈኛ ኃይሎች ማለት ነው። ይታያችሁ፣ አማራን ወዳለሁ፣ አማራን ለአማራ አስባለሁ የሚሉ እነዚህ ሰዎች የአማራ ሕዝብ ሲሞት ግድ የላቸውም። It's okay ነው የሚሉ። እኛም እንግዲህ ይህንን ተቃውመን ነው እንግዲህ በሚዲያችን የአማራ ወጣት፣ የአማራ ሕፃን፣ የአማራ እናት፣ የአማራ ሽማግሌዎች በእነዚህ በሁለት በጠገቡ አህዮች ትግል መሃል እንዳይሞቱ ወጥተን እየተናገርን ያለ ነው ማለት ነው። ይልቁንም ለአማራ እናስባለን የሚሉት ይልቅ የእኛ ሚዲያ ለአማራ ሕዝብ ጠንቅቆ የሚያስብ እንደሆነ በዚህ መረዳት እንችላለን። ቢሞቱ ችግር የለውም እያለን ነው በ comment ኡ ላይ፣ ቢጨፈጨፉ ችግር የለውም እያለን ነው። Anyways፣ ይህንን ያቀረብንላችሁ እነዚህ ሰዎች አሁን ያሉበትን የእርስ በርስ መገፋፋትና ጥላቻ climax ኡን ልናሳያችሁ ነው። እንግዲህ በማጀቴ የተደረገው ይህ ጭፍጭፍና ይህ ግጭት ወይም ደግሞ በ23 አካባቢ የተፈጠረው ነገር ማለት ነው፣ በሰኔ 23 እርስ በርስ መተራረድና መገዳደላቸው እንደቀጠለ ይገኛል ማለት ነው። ይህ እንግዲህ አሁን በምስሉ ላይ የምትመለከቱት ግለሰብ እንግዲህ በሸዋ ፋኖ ውስጥ የሚንቀሳቀስ አንድ የተወሰነ ያክል ሰራዊት ይዞ የሚንቀሳቀስና አመራር የሆነ ግለሰብ ነው። ለምን አሰግድን ትደግፋለህ በማለት በመከታው አማካኝነት ተገድሏል ማለት ነው። አንገቱን ቆርጠው አይኑን ጎልግለው አውጥተው የአሰግድ ደጋፊ በማለት በዚህ አይነት አሰቃቂ መንገድ ገለውታል ማለት ነው። ይሄ እንግዲህ ለመረጃ የተገኘ ያክል ነው። ነገር ግን የአሰግድም ሰራዊቶች the same thing በመከታው ላይ እያደረጉ ነበር። በተለያዩ ፋኖች ላይ እርምጃ እየወሰዱ ነበር። ይህ ደግሞ ግልጽ ነው። እንግዲህ በእነዚህ ሰዎች መካከል ያለው ምንድን ነው ሲባል ለነሱ ዋና መሰረትና pillar አድርገው የያዙት አማራነት ሳይሆን ምንድን ነው ሲባል ጎጠኝነት፣ ስልጣን፣ ሀብት ይህንን ነገር ይዘው ነው እየተንቀሳቀሱ ያሉ። ይህንንም ደግሞ ለማየት ከፈለግን መከታው አሰግድን አይታገስም፣ አሰግድን መከታውን አይታገስም ማለት ነው። እስክንድርም ዘመንን አይታገስም፣ ዘመንን እስክንድርም አይታገስም ማለት ነው። በይበልጡን ግን ይህ የአሰግድና የመከታው እርስ በእርስ ፍጅት አሁንም ደግሞ በፋኖ ላይ ጥላ አጥልቶ ፋኖን ለሁለት ትልልቅ ቡድን ከፍሎታል ማለት ነው። መልሰው ላይታረቁ ላይስማሙ ተከፍለዋል። እስክንድር ዘመነን በመብለጥ ለፋኖ አመራርነት እንደተመረጠና ፋኖ መሪ እንዳገኘ በተለያዩ ሚዲያዎች ላይ ሲናገሩ ነበር። በዛን ጊዜ ምንድን ነው የተፈጠረው ሲባል 9 ሰዎች ተቀምጠው ነበር መሪ ለመምረጥ። ከዘጠኙ ሰዎች መካከል አራቱ ዘመነን መረጡ፣ አምስቱ ደግሞ እስክንድርን መረጡ። በዚህ ምክንያት ማርሸት የነበረውን ይሄ የመምረጥን እንቅስቃሴ እንዳለ በትኖ ተለያዩ ማለት ነው። በዚህ ምክንያት ሲባል የአማራ ፋኖ አመራሮች በምርጫ ፍትሃዊ በሆነ ምርጫ ተመርጠዋል ብሎ መግለጫ ሰማን ማለት ነው። እስቲ ሰምተን እንመለስ።
በትናንትናው ዕለት እጅግ እጅግ የሚያስደስት ዜና ሰምተን ነበር። እጅግ የሚያስደስት ዜና ሰምተን በጣም የተደሰትንበት ዕለት ነበረ ትናንትና። ማምሻውን ግን ትንሽ የሁላችንንም ስሜት የነካ ነገር እየሰማን ያለ ነው። እንግዲህ ያው የፋኖ ኃይሎች በሁሉም ግንባር ያሉት ላለፉት 27 ቀናት ስብሰባ እንደነበሩ ሁላችንም እናውቃለን። ከፍተኛ ፍጭት፣ ከፍተኛ ውይይት ሲደረግ ነበር የቆየው በዚህ ስብሰባ ላይ። የስብሰባው ዋና ዓላማም ፋኖ ወደ አንድ አደረጃጀት መምጣት አለበት ለሚለው ምላሽ ለመስጠት ነው። የመጨረሻው ደረጃ ላይ ሲደርስ ጥሩ ነገር ተወሰነ ብለን ነበረ ትናንትና። ሆኖም ከዛ መጀመሪያ ላይ መግለጫ ተሰጥቶ ነበረ። ሁላችሁም እንደሰማችሁት በምርጫው መጠናቀቁን በዲሞክራሲያዊ መንገድ የተመረጡት አካላት ይፋ መሆናቸው ተገልጾ በጣም ተደስተን በነበረበት ሰዓት ላይ ወደ ምሽት ላይ ለምርጫው እውቅና አልሰጠንም ያሉ የፋኖ አደረጃጀቶች ደግሞ መነሳታቸውን ስናይ ደንግጠናል። ምንድን ነው እየሆነ ያለው ብለናል። ማን ነው እገሌ ነው ጥፋተኛ፣ እገሌ ነው ትክክል ለማለት አይደለም እዚህ የመጣሁት። ነገር ግን በአንድነት ያለቀ ነበር የመሰለን። ሆኖም እነ ዘመነ ካሴ የአማራ ፋኖ በጎጃም እውቅና አልሰጠሁትም ብለዋል ምርጫውን። እነ ምሬ ወዳጆ እውቅና አልሰጠሁም ብለዋል። እነ ሻለቃ ዝናቡ እውቅና አልሰጠሁም ብለዋል። ሌሎች ደግሞ አደረጃጀቶች እውቅና ሰጥተነዋል ይለዋል። ይህ ማለት ምን ማለት ነው?
እንግዲህ ለሁለት እየተከፈለ ነው ማለት ነው። ትልቁ አደረጃጀት።
እንግዲህ እንደሰማችሁት ነው። ይህንን እየተናገረ ያለው ደረጀ ሀብተወልድ ነው። ምን ብሎ ተናገረ ሲባል ትላንት እጅግ በጣም አስደሳች ዜና ሰምተን ነበር። ነገር ግን ማታ ላይ ያንን ደስታችን ላይ ውሃ የሚቸልስ ሀዘንን የሚጥል ወሬ ሰማን። ምንድን ነው ያ ወሬ ደግሞ ሲባል የእስክንድርን መመረጥ፣ የፋኖን ወደ አንድነትን መምጣት የሚቃወሙ የፋኖ አመራሮች መነሳታቸውን ሰምተን አዘናል። ይህንንም ደግሞ የተቃወመው ዘመነ ካሴ ነው ብሎ ተናገረ። እንግዲህ ይታያችሁ፣ ፋኖ ወደ አንድነት ይምጣ ተብሎ ምርጫ ላይ ተቀምጠው ፍትሐዊ ምርጫ እናደርጋለን፣ ዲሞክራሲያዊ ምርጫ እናደርጋለን ብለው ተቀምጠው አንደኛው ሰውዬ ሲመረጥ፣ በእነሱ አመራረጥ ማለት ነው። አንደኛው ሲመረጥ ሌላኛው ለምን ተመረጠ ብሎ እምር እምር ይላል። ሲጀመር እነዚህ ሰዎች ሲገናኙም ለመምረጥ ማለት ነው አመራር ሲገናኙም ራሱ እርስ በእርስ ተማምነው ሳይሆን አንደኛው አሸንፍ ይሆን በሚል ሀሳብ ነው። By the way ዘመነ ካሴ ይህንን አነሳ እንጂ ዘመነ ካሴ ተመርጦ ቢሆን ኖሮ ደግሞ እስክንድር እነ መከታው እነ ሀብቴ በዘመነ ላይ መነሳታቸው አይቀርም ነበር። እንግዲህ ዘመነን የመረጡት ምሬ ወዳጆና አሰግድ ናቸው። ሌላው ሲባል አንድ ሰው አለ፣ ሌላ ተጨማሪም አንድ ሰው አለ። ሌላው ግን በጠቅላላ አምስት የሚሆኑ ግለሰቦች የመረጡት እስክንድርን ነው፣ በእነሱ አገላለጽ ማለት ነው። እርስ በእርስ መካካድ፣ እርስ በእርስ መሸፋፈት፣ እርስ በእርስ ለነፍስ መፈላለግ የጀመሩት እነዚህ ሰዎች ድሮ ነው። አሁንም ደግሞ በመካካድ ላይ ቀጥለዋል። By the way ለአማራ ሕዝብ ትግል አንድ አስተዋጽኦ ለማድረግ ወደ አንድነት ልመጣ ነው ምናም ምናም ብለው የአማራን ሕዝብ መሸፈኛና መጠሪያ ስማቸው ማድረጋቸው አድርገው፣ ነገር ግን እነዚህ ሰዎች እየሮጡም እየለፉም ያሉት ለስልጣን ነው፣ ለክብር ነው፣ ለጥቅም ነው። እኛም ደግሞ ከዛሬ አስቀድመን በተለያዩ ቪዲዮዎቻችን ላይ ተናግረን ነበረ። የፋኖ ትግል በምንም አይነት መንገድ ወደ አንድነት ሊመጣ አይችልም ብለን ነበር። ምክንያቱም ሲባል እነዚህ ሰዎች አንድ የሚያደርጋቸው የትግል ground የላቸውም። አንድ የሚያደርጋቸው ርዕዮተ ዓለም የላቸውም። አንድ የሚያደርጋቸው መታገያ ሰነድ የላቸውም ወይም ማኒፌስቶ የላቸውም። እነዚህ ሰዎች አንድ የሚያደርጋቸው ነገር ምንድን ነው ብለን ስንመለከት ግፋ ቢል አማራ የሚለው ስም ነው። ያ አማራ የሚለውም ስም ደግሞ እንደሚያጣላቸው እናውቃለን። ወሎን የአማራ ነኝ ሲል አንተ ምን ከኦሮሞ ወይም ደግሞ እነሱ በሚጠሩት ከጋላ የተወለድክ እንዴት አማራ ትሆናለህ? አንተ እኮ እስላምና ጋላ ነህ ብለህ ስም ይሰጡታል፣ ይጠሩታል። ያኛውም ሲመጣ እንደዛው ሌላኛው ስም ይሰጡታል። አማራ በሚለው ራሱ ማንነት ላይ እርስ በእርስ ያልተማመኑ ሰዎች ናቸው። በአማራነታቸው እንኳን ሳይተማመኑ እነዚህ ሰዎች አማራን የሚመራ ሰው ለመምረጥ ተሰበሰቡ ማለት ነው። በዚህ መሀል ደግሞ አንደኛው አካል ሲመረጥ ሌላኛው አካል እነ ዘመነ እነ ማርሸት እምር ብለው ተነሱ ማለት ነው። ማርሸት ከስልጣኗ ተባረረች። ከቃል አቀባይ ነው የህዝብ ኮሚኒኬሽን ከሚባለው ስራው ላይ ተባረረ። ዘመነ ካሴ ደግሞ ካለበት ስልጣኑ ላይ የሚነቀንቀው አደጋ መጣበት። እስክንድር ተመረጠ። ስለዚህ ሲባል ማንም በማንም ስር ማደር የማይፈልጉ ግለሰቦች ስለሆኑ እርስ በእርስ ወደ መባላት ገቡ ማለት ነው። ይህን ይመስላል ያለው። እኛም ካሁን በፊት ብለናችሁ ነበር። እስቲ ማን ይሙት ዘመነ ከእስክንድር ስር ወይ ከምሬ ስር ይገባል ወይ? በፍጹም አይገባም። እስቲ ማን ይሙት ከአሰግድ ስር ዘመነ ይገባል ወይ? በፍጹም አይገባም። ሌሎቹም አመራሮች ከሌሎቹ አመራሮች ስር ይገባሉ ወይ? በፍጹም አይገቡም። ጋሼ መባል ለምደው በአንዴ አንተ መባልን አይፈልጉም። ለነሱ ዋናቸው የራሳቸው ክብር እንጂ የአማራ ሕዝብ ችግር የሚሉት አይደለም። እነዚህ ሰዎች እርስ በእርስ መቀባበልና በጋራ ሆኖ መታገል የማይችሉት ከእናት ከአባቶቻቸው ከጥንት አያቶቻቸው የወረሱት ችግር ነው። አለመተማመን ነው። አለመገዛዛት ነው። አለመፈቃቀር ነው። ወይም ደግሞ በአንድነት አለመቆም ነው። ይህንንም ደግሞ ለማየት ቀላል ነው። አንድ መጽሐፍ ማንበብ በቂ ነው። ፕሮፌሰር ላጲሶ የጻፉት በ1999 ላይ የጻፉት መጽሐፍ ላይ ምን ብሎ ይናገራል? ንጉሥ ተክለ ሃይማኖት የአባቱን ዙፋን መውረስ ስለማይችል፣ አባቱ በሕይወት ስላለ ወይም ደግሞ ንጉሥ ኢያሱ ማለት ነው። ተክለ ሃይማኖት አባቱን አስገድሎ ወደ ስልጣን ላይ እንደወጣ እናውቃለን።
ይህ ደግሞ የሆነው ከ1706 እስከ 1758 ባለው ዓመተ ምህረት ውስጥ ለስልጣን ብሎ ለክብር ብሎ የራሱን አባት የሆነውን ንጉሥ ኢያሱን ገደለ። ቀጥሎ ደግሞ ራሱ ንጉሠ ነገሥት ብሎ ራሱን ሰየመ ማለት ነው። ንጉሥ ተክለ ሃይማኖት የነሱ አያቶቻቸው በእናትና በአባቶቻቸው ላይ ጨክነው እናትና አባታቸውን ነገስታትን ገለው እነሱ ንጉሥ ይሆናሉ። የዚህ ዘመኖቹ እንዴ አባቶቻቸው እናትና አባቶቻቸውን ከገደሉ ለንግስና እነዚህማ ወዳጅ የሚሏቸውን የትግል ጓዴ የሚሏቸውን ቢረሽኑ እንዴት ይገርመናል። ቅድም እንዳወራ ነው አይኑን ጎልጉሎ ማውጣታቸው መከታው ማለት ነው። አንገቱን ቆርጦ በመጣሉ ምን የሚደንቅ ነገር አለ? የነሱ ቅድመ አያት፣ የነ ዘመነ ቅድመ አያት፣ የነ መሳፍንት ቅድመ አያት፣ የነ አሰግድ ቅድመ አያት የገዛ አባቱን ንጉሥ ኢያሱን ገሎ ራሱ ስልጣን ይዟል። ይህን ይመስላል እንግዲህ የፋኖ የፖለቲካ ታሪክም እውነትም። የፋኖ ጽንፈኛ ደጋፊዎች ጨፍረው ሳይጨርሱ፣ ፋኖ ወደ አንድ መጣ ብለው ሳይጨርሱ፣ እስክንድር ተመረጠ ብሎ ሳይጨርሱ ይህንን በፍጹም ልንቀበለውም ልንጋራውም የማንችለው ነው ብለው እርቃቸውን ወደ አንድነት መምጣታቸውን ብሎም ደግሞ ምርጫውን ተቃውመው ወጡ። በዘመነ ካሴ መሪነት ለመጀመሪያ ጊዜ አንድነትን ለማምጣት የተደረገ እንቅስቃሴ ብዝሃዊነትን አምጥቶ ሲያበቃ ይሄ ለመጀመሪያ ነው። ወይም ደግሞ ወደ አንድነት እየተካሄደ በብዙ መከፋፈል የተጠናቀቀ ስብሰባ ቢኖር ወይም ደግሞ ትግል ቢኖር ይሄ ነው። ሰው በዛው ቀን መፋረሱን ይናገራል። በዛው ቀን መለያየቱን ይናገራል። Almost ለ27 ዓመት፣ almost ለ27 ቀን ያክል የቆየ ውይይት ክርክር ነበረ በዚህ ነገር ውስጥ። የሚያሳዝነው ደግሞ እንትና ይምራ እንትና ይምራ ተባብለው ደግሞ የሚተያዩት ወይም የሚነጋገሩት አካላት ማናቸው ሲባል እንትና ይምራ ሲሉ የራሳቸው ወገን ወይ ጎጃሙ እንዲመራላቸው ነው። በአብዛኛው ይህንን ነገር የተቃወሙት፣ እስክንድር መመረጡን የተቃወሙት በዘመነ ካሴ በኩል ወዳጅ የሆኑ የጎጃም ፋኖች ናቸው። እነሱ አመራርን የሚመርጡት በማንነቱ እንጂ በጎጃሜነቱ እንጂ ወይ በደብረ ማርቆስ ሰውነቱ እንጂ በአማራነቱ በፍጹም አይመርጡም። በእነዚህ ምክንያት ነው እንግዲህ ይሄ ትልቁ አማራ የቀጨጨው። በእነዚህ ምክንያት ነው እንግዲህ ይህ ኢትዮጵያን መስርቻለሁ ሀገርን መስርቻለሁ የሚለው አማራ የደከመው። ደስ ሲላቸው እያወጡ ይገሉታል። ደስ ሲላቸው ግብር ይጨምሩበታል። ደስ ሲላቸው ዶሮን አርደው ይበሉበታል። ደስ ሲላቸው በሱ ስም ተሰብስበው ለአንድነት ጉዞ ብለው በመለያየት ያበቃሉ። እስቲ የሀብታሙን ንግግር ሰምተን እንምጣ።
Reality ነው፣ መራር ነው። ሀቁ ግን ይሄ ነው። የትም የትም ሄድ አያስፈልግም። የተናገሩት ይሄ ሀቅ ነው። ይሄ በ record አለ ብለዋል። ወደዚያ ውልፍት ወደዚህ ውልፍት ካለ ህዝቡ የመስማት መብት አለው። በሉና አምጡና አስደምጡ፣ እናስደምጣለን። ዘለፋ ከሌለው ምናምን ከሌለው ማስደመጥ ነገሩን የሚያጠራው ይሄ ነው ከተባለ ይሄንን ሂደት ኮንፈረንሱን ሲመራ የነበረው የአማራ ፋኖ የጎጃም እዝ ቃል አቀባይ የነበረው ማርሸት ፀሐዩ ነው። ድምፅ ወደ መስጠት ሂደት ከተገባ በኋላ በቀዳሚነት የተጠቆመው እስክንድር ነጋ፣ ቀጥሎ የተጠቆመው አርበኛ ዘመነ ካሴ። በጥቆማ አሰጣጥ ላይ መጀመሪያ የተጠቆመውን ትቶ ሁለተኛ ላይ የተጠቆመውን ለዘመነ ድምፅ የምትሰጡ ብሎ ማርሸት አቀረበ። ይሄ ነው የተፈጠረው ነው ያሉት። ይሄ በማስረጃ አለ ማቅረብ እንችላለን ነው ያሉት። አቀረበ። ሲያቀርብ ሶስት ሰው እጅ አወጣ። ሶስት ሰው አርበኛ አሰግድ፣ ዋርካው ምሬ ወዳጆ፣ ሻለቃ ዝናቡም ጠቁሟል። ስለዚህ ሻለቃ ዝናቡ ቀሪዎቻችሁ እጅ አውጡ ብሎ ጠየቀ። ሌሎቻችሁ እጅ አውጡ ብሎ ጠየቀ። ደግሞ ድምፅ የምትሰጡ ድምፅ የምትሰጡ ብሎ ጠየቀ። ድምፅ የሚሰጥ የለም። ሶስት ሰው ሰጥቶ ቆመ። ወደ ቀጣዩ እንሂድ አላለም። ኮንፈረንሱን ጆሯቸው ላይ ዘግቶት ስልኩን ወጣ።
በቃ ይሄ እንግዲህ ያሉት እነሱ ያሉት እውነት ነው። ዘጋው ወጣ። በማግስቱ ተሰብስበው ሁለተኛ እሱ ይህንን ስብሰባ እንዳይመራ ብለው ወሰኑ። ከወሎ እዝ ላይ በድምፅ መስፍን የሚባል ፋኖ መርጠው አመጡ። ያንን አስተባባሪ ሂደቱን መሪ ተብሎ እሱ ሲያስተባብራቸው ቆየ። የተናገሩት ሀቅ ይሄ ነው። ይሄ እንግዲህ ሌሎች ብዙ ውጣ ውረዶች አሉ። ተመልከት። አንዳንዶቹ የፋኖ news is loading፣ መሪ መርጠዋል፣ ጨርሰዋል፣ አፋፍ ላይ ደርሷል፣ አለቀ፣ ነገ ይታወጃል ሲሉ አልነበር እንደ ነበረው? ሰው የሚፈልጉት ሰው ሳይመረጥ ሲቀር ጭቃ መወርወር፣ የሚፈልጉት ሰው ደግሞ ተመርጧል ብለው ሲያስቡ ሆሆ ተመርጧል ብሎ ለማወጅ ይሄ አይደለም። ይሄ ትግልን ወደፊት አይወስድም። እነሱ ይምረጡ፣ በቃ ሌላ ጣልቃ ይግባ ሲል የነበረ አካል ዘጠኝ ሰው ተሰብስቦ 4 ለ5 ምርጫ መርጫለሁ ካለ ለምንድን ነው ይሄን የማያከብረው? ሌላ ትንተና ምን ያስፈልጋል? በቃ አክብሩ ነው አይደል የተባለው? 4 ለ5 ከሆኑ ማዳመጥ ነው።
እንግዲህ ሀብታሙ ሲናገር እንደሰማችሁት ነው። ምን አለ ሲባል በድምፅ አሰጣጡ ላይ ማርሸት ነበር ያንን ምርጫ እየመራ የነበረው። ማርሸት ደግሞ ጌታው ዘመነ ካሴ ነው፣ አለቃው ማለት ነው። በመጀመሪያ ደረጃ ከሌ የተባለው ሰውዬ እስክንድርን ጠቆመ። የመጀመሪያ ተጠቋሚ እስክንድር ነው። ሁለተኛ ተጠቋሚ ደግሞ ዘመነ ካሴ ነው። እንግዲህ በአጠቋቆማቸው ቅደም ተከተል መሰረት መጀመሪያ ድምፅ የሚሰጥለት ወይም ደግሞ ቆጠራ የሚደረግለት ለመሪነት ውድድር የቀረበው እስክንድር ነው። እስክንድር መጀመሪያ የሚሰጠውን ድምፅ ይታይና ሁለተኛ ደግሞ ወደ ተጠቆመው ሰው ይኬዳል ማለት ነው። ይህንን ሳያረግ ቀረና ማን ነው ማርሸት ወደ ዘመነ ሄደው ወደ ሁለተኛው ተጠቋሚ፣ ለሁለተኛው ተጠቋሚ ወይም ደግሞ ለዘመነ ካሴ ማን ነው ድምፅ የሚሰጠው ብሎ ሲጠይቅ ምሬ ወዳጆ፣ ማነው አሰግድ፣ እንዲሁም ደግሞ አንድ ሻለቃ ለዘመነ ካሴ vote አደረጉ። ቀሪዎቹ ሰዎች ግን vote አላደረጉም። ነገር ግን ማርሸት ድምፅ ስጡ፣ ድምፅ ማን ነው የሚሰጠው? ድምፅ ስጡ ብሎ ጨቀጨቀ። ያ ነገር እንዳልሆነ ሲገባ፣ ዘመነ fail እንዳደረገ ሲገባው immediately ምን አደረገ? ኮንፈራንሱን አቋርጦ ወጣ፣ ስልኩን ዘጋ። በዛ ሰዓት ላይ እነዛ ብዛ ማለትም እጅ ያላወጡትና involve ያላደረጉት already እስክንድርን መርጧል ማለት ነው። እንግዲህ በእነሱ አገላለጽ እስክንድር የፋኖ መሪ ተደርጎ ተሾመ ማለት ነው። Then what? በመካከላቸው ግጭት ተፈጠረ። ዘመነ ካሴ በዚህ ምርጫ እኔ አልስማማም አለ። የእስክንድር ደጋፊዎች ደግሞ አይ እስክንድር ነው አባታችን፣ መሪያችን፣ የአማራ ፋኖን ወደፊት የሚያስኬድ ብሎ መጣ። የትኛውን እንቀበል? ቢያንስ ተዉት ተዉት፣ ሌላው ነገር ቀላል ነው። ቢያንስ ዘጠኝ ሰዎች ሆናችሁ እንኳን ስትቀመጡ emotion ኣችሁን መግዛት የማይከብዳችሁ ሀገር እንገዛለን የምትሉት እናንተ እነማን ናችሁ? ዘመነ ስሜቱን መግዛት የማይችል እስክንድር ተመረጠ ሲባል ማነው ይሄ ቃል አቀባዩ ማርሸት ወይም ደግሞ ማሪቱ ዘመነ እንዳልተመረጠ ሲያቅ ራሱን ሳይገዛ ስልክ ዘግቶ የሚያቋርጥ ምርጫ የሚያስተኳኩል። ይሄ ነው እንግዲህ ፍትሐዊ ምርጫ። አሁን በእንደዚህ መንገድ ካበቃ በኋላ እርስ በእርስ ወደ መታኮስ ይገባሉ። ምናለኝ በሉ። በቅርብ ጊዜ አንድ የፋኖ አመራር ይገደላል በራሳቸው ሰዎች። ምክንያቱም ሲባል እነዚህ ሰዎች የደም ታሪክ ነው ያላቸው። አያቶቻቸው ቅድመ አያቶቻቸው የሚገዳደሉት በዚህ ነው። እኔ በልጥ እኔ በልጥ ነው። እኔ ስልጣን ሊያዝ እኔ ስልጣን ሊያዝ ነው። ንጉሥ ተክለ ሃይማኖት ንጉሥ ለመሆን አባቱን ኢያሱን ካስገደለ፣ ከዛ ወደ ስልጣኑና ወደ ዙፋኑ ወደ ንግስናው ከመጣ እነዚህ ሰዎች በጫካ ውስጥ ያላቸውን መንበር ለማስጠበቅ እርስ በእርስ ይተራረዳሉ። እርስ በእርስ በእሳት ተቀጣጥለው ያልቃሉ። በዚህ ውስጥ ግን የሚያሳዝነው ምስኪኑ የአማራ ማህበር ምንም በማያውቀው ባበዱ ሰዎች ምክንያት ህይወቱን እያጣ ህይወቱን እየገበረ ይገኛል። እስክንድር ሲከፋው የዘመነን ህዝብ የሚያጠፋ ጎጃምን፣ ጎጃም ሲከፋው ወሎን የሚያጠፋ፣ ወሎ ሲከፋው ሸዋን የሚያጠፋ፣ ሸዋ ሲከፋው ጎንደርን የሚያጠፋ ሆኖ መቀመጡ የማይቀር። በዚህ ምክንያት ነው ደግሞ ሁለት ትላልቅ አደረጃጀት አሁን ተመስርቷል። አስቀድመን በሰማነው ቪዲዮ ላይ እንግዲህ ደረጀ ሀብተወልድ እየተናገረ የነበረ ይሄ ነው። የአማራ ፋኖ ወደ አንድ ሊመጣ ብሎ መጣ ብለን ጨርሰን፣ ነገር ግን አሁን ተከፈለ ብሎ ነው የተናገረው። እንግዲህ ዘመነ ካሴ አደረጃጀት ውስጥ ተሳትፌ አምስቱን fail አድርጓል ብሎ ነበረ። አሁን እንግዲህ እኛ እስከምናውቀው ድረስ ስድስተኛው fail ያደረገበት ይሄ ነው ማለት ነው።
የመጨረሻ ምርጫ ላይ እንደ አማራ ሳይሆን እንደ ጎጣቸው፣ ለአማራ ሳይሆን ለስልጣናቸው ብለው መከፋፈል ውስጥ ገቡ ማለት ነው። እውነት እስቲ ለመነጋገር እነዚህ ሰዎች የአማራን ሕዝብ ነፃ ሊያወጡ ይችላሉ ወይ? በፍጹም። ራሱን ነፃ ያላወጣ ነፃ አውጪ በፍጹም ነፃ ሊያወጣ አይችልም። ራሱን ከስልጣን ናፍቆት ነፃ ያላወጣ ነፃ አውጪ ማንንም ካለበት ባርነት ነፃ ሊያወጣ አይችልም። እነዚህ ሰዎች እኔነት በሚባል ባርነት የተያዙ፣ ከቅድመ አያቶቻቸው በወረሱት ይሄ ደም በማፍሰስ የሚደረግ ሸፍጥና ሴራ ያደጉ ሰዎች የአማራን ሕዝብ ነፃ ሊያወጡት አይችሉም። ነፃ የሚያወጡት እንደሆኑ የምናውቀውማ ማለትም ነፃ የሚያወጡ እንደሆነ የምናረጋግጠው ዘጠኝ ሆነው ተሰብስበው ዘጠኙ መስማማት ሲችሉ ነው። የአማራ እኮ አደረጃጀት እኮ ብዙ ነው። አሁን እነዚህ እኮ ተሰበሰቡ እንጂ እጅግ ብዙ የተለያዩ አደረጃጀቶች አሉ። እነሱ ሁሉ ደግሞ ቢሰበሰቡ ኖሮ በስልክ ውስጥ ይታኮሱ ነበር ማለት ነው። ይሄ ነው እንግዲህ የአማራ ፋኖ ወቅታዊ አቋምና ሁኔታ ማለት ነው። እነ ዘመነ ጨርቃቸውን ጥለዋል። ዘመነ ሲናገር ሁሌ እንዲህ እያለ ነበር የሚናገር። እኔ እንዲህ ላረግ ብዬ ለአንድነቱ እኔ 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 እያለ ነው የሚናገረው። የእኔነቱ ደግሞ መደምደሚያ ንግስና ነበረ። ንግስናውም አልተሳካም። ተክለ ሃይማኖት እንዳደረገው እንግዲህ ሄዶ እስክንድርን ገሎ ሌሎቹንም ገሎ ስልጣኑን ያስመልስ እንደሆነ የምናየው ጉድ ነው። ማርሸትም እንዲህ ብሎ ተናግሯል ካሁን በፊት። እነዚህ ሰዎች አሁን ምን እናደርጋለን? በምደባ እናደርጋለን፣ በምርጫ ሳይሆን በምደባ አመራር እንዲሾም እናደርጋለን እያለ አሰግድ ጋር እየተናገረ ነበር። በቃ ምርጫ ይቅር፣ ምክንያቱም እስክንድር ያሸንፈናል ብሎ ያስባሉ። ምርጫው ይቅር፣ ነገር ግን በምደባ ይሁን ብለን እንወስናለን፣ ምደባ እንልካለን። በቃ አመራር ማለት ነው።
ምደባ ይሁን በል ዝም ብለህ ምደባ ይሁን ትላለህ ነገር።
እኔ መናገር አልችልም። እኔን attack ያደርጋሉ። ሌላ ሰው ነው መናገር ያለበት አዘጋጁ።
ምሬ ይናገረዋል ወይ ዘሜ ይናገረዋል።
በቃ
ዘሜን አስገብቼው እሱ ይናገረዋል።
ዘሜም አይሆንም።
እና ማን ይናገር?
ምሬ መናገር አለበት።
ምሬ ይናገር።
አዎ።
በጣም ጥሩ፣ በጣም ጥሩ።
ምሬ ይናገር።
ምሬ እንዲናገር አደርገዋል።
እና
ስለዚህ አያስቸግርም። እኛ ስለምንወጣው ሁሉንም አትቸገር። ምደባ ይሁን እንላለን።
አዎ፣ ለማንኛውም እንዲህ ቢሆንስ እንዲህ ቢሆንስ የሚለውን መያዝ አለብን።
እሺ።
ወስነን ለመግባት ነገ ደግሞ ሁለት ቢሆኑ የሚቀሩት ምን እናደርጋለን የሚለውም መያዝ አለበት።
መያዝ አለበት። አዎ።
ይታያችሁ፣ ምርጫውን ለምን አልፈለጉም? አንደኛው በራሱ መተማመን ስለሌለው፣ ሌላኛውም በራሱ መተማመን ስለሌለው አንዱ እኔን እንዲህ እንዲያደርገኝ እኔ እንዲህ አደርጋለሁ ብለው ነው ቀድመው ፕላን እያወጡ ያሉት። እውነት የአማራ ፋኖ አንድ ቢሆን ኖሮ ይሄ ሁሉ ዝባዝንኪና አርቲ ቡርቲ ያስፈልገው ነበር ወይ ሲባል በፍጹም፣ የምናገኘው መልስ በፍጹም የሚል ነው። እንግዲህ በባለፈው ቪዲዮ ላይ በሰራነው ቪዲዮ ላይ እናንተ ስትናገሩ እንደነበረው አንዳንድ ጽንፈኛ ኃይሎች ማለት ነው በ comment ላይ በተለያየ ገብታችሁ ልከፋፍለን ነው ከፋፋይ ምናምን ምናምን no፣ የተከፋፈለን ነገር ወዴት ነው የምንከፋፍለው? ፋኖ ተከፋፍሏል። ይሄው በሚዲያ በመረጃ በማስረጃ። ይሄንን የተከፋፈለውን አሁን ወዴት እንከፍለዋለን? አንድ የሆነ ነገር እኮ ነው የሚከፈለው። ብዙ የተከፋፈሉ branch ኦች ያሉት ኃይል ግን እንዴት አድርገን ልንከፍለው እንችላለን? Already የተከፈለ ነው ወገኔ። የህልም እንጀራ እየበላ ነው ያለ ፋኖ አንድ ሆኖ በአንድ ወጥ አደረጃጀት በአንድ ወጥ አመራር እኔን ነፃ ያወጣል ብላችሁ የምታስቡ ካላችሁ እናንተ ከሞኝም ሞኝ ከቂልም ቂል ናችሁ። ምክንያቱም ሲባል ፋኖን እየበታተነ ያለው ውጫዊ ኃይል ሳይሆን ውስጣዊ። ያ ውስጣዊ ኃይል ደግሞ እነሱን እየበታተነ ያለው ምንድን ነው ሲባል ዓላማ ቢስ የሆነ ትግል እየታገሉ ስለሆነ ይሄ ነው እንግዲህ ድካሙ። ይሄ ነው ፋኖን እየበታተነ ያለው። ይሄ ነው የብዙ የፋኖ ወጣቶችን ደም እያፈሰሰ ያለው። እመኑኝ፣ ይህ ትግል እውነት ዓላማ ያለው ቢሆን ኖሮ የፋኖ ኃይል እዚህ አዲስ አበባ በደረሱ ነበር። ነገር ግን ዓላማ ቢስ የሆነው ትግላቸው በዚሁ መንገድ እየዋለለ ይገኛል። ለዛሬ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣ ነው እንግዲህ ይህ ነው። የፋኖ የአንድነት ጥሪና ስብሰባ በመለያየት እንዳበቃ፣ ምርጫቸውን በመጭበርበር እንዳበቃ፣ ብሎም ደግሞ እርስ በእርስ መገዳደላቸው እንደቀጠሉ እንደሆነ ለእናንተ ለአድማጭ ተመልካቾቻችን አቅርበንላችኋል።
እናንተም እንግዲህ እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገን የዛሬውን ፕሮግራማችን በዚህ እናበቃለን። እናንተም የእኛን የዩቲዩብ channel share፣ like፣ subscribe ማድረጋችሁን አትርሱ።